እንግድነት ይቅር። የቤተሰብ ልጅ መሆን እየቻለ ወንድማማች መሆን የበለጠ ሳለ እንግድነትን ባዳነትን ይሻል፣ የሩቅ ሰው መሆንን ከልቡ ይመኛል። የቤተሰብ ጣዕሙ ፍቅሩ ያልገባው በውጪ ያለውን ጭራሽ ያልተረዳው ባዳነትን ይሻል አመሉ ሆኖበት ያለበት ቤት ፍቅር መዳብ ሆኖ ታይቶት። ለእንግዶች ባለው ልዩ አቀባበል ቤተኛ ካልሆኑት ሰዎች ሊመሳሰል ያስመኘዋል መሰል እሱኑ ያስባል፣ ነዋሪ መሆንን ቀለል አርጎ አይቶታል። ከብዙ ቆይታ እንደው በአጋጣሚ እግር ያመጣው ሰው ከሆነ ተሰሚ ቤቱ ሲጸዳዳ ቡናው ሲሰናዳ እጣኑ ሲጫጨስ ለባዳው እንግዳ እቤት ያለውን ሰው ያጓጓዋል መሰል ርቆ መሄድን መለየትን ይሻል። ባይገባው ነው እንጂ ጭራሽ ባይገነዘብ የሚመስለው የታል ቢታይ ከቤተሰብ። አጋጣሚ አምጥቶት እልፍ ከሚደገስ ጊዜው ጣል አድርጎት ቤቱ ከሚታደስ አይሻልም እንዴ ሰርክ መሰንበቱ የተገኘን ቀምሶ በአንድ መደሰቱ። የባዳውስ እንደውን እውነቱ ይታያል በልቶና ጠጥቶ ተሰናብቶ ይሄዳል። አንተስ ብትሆን እንዴት ይህንን ፈለግከው? የማግኘትን ወዳጅ እንዴት አደነቅከው? ማግኘት ከሚያመጣው የጊዜ ሞቅታ ማጣት የማይለየው የቤተሰብ ሆይታ ወረት የሌለበት የነጠረ ፍቅር ቤተሰብ ይሻላል እንግድነት ይቅር። ስሜ ምህረት ደግፌ ይባላል። ግጥም የጀመርኩበት አጋጣሚ ቤተሰቦቼ ገጣሚዎች ናቸው፣ እናትና አባቴ፣ እና ከስር እነሱን እያየሁ ነው ያደግኩት። አባቴን በተለያዩ መድረኮች ግጥሞቹን ያቀርባል እና በዛ እሱን እያየሁ ነው ያደግኩት እና በዛ አጋጣሚ ሰባተኛ ክፍል ስደርስ ነው በትክክል ግጥም የጻፍኩት። እና የጻፍኩበትም ሀሳቡ እንትን በሀገራችን ላይ ያለውን በእንትን ያነበርንበትን ሁኔታ ምናምን አይ ስለነበረ እና አንድ ቀን ያ ሁሉ አልፎ ሰላም የምንሆንበትን አንድ የምንሆንበትን ቀን እየናፈኩኝ ነው እና የጻፍኩት ለመጀመሪያ ጊዜ የቤተሰቦቼን ፈለግ ተከትዬ ነው የራሴንም ተሰጥኦ ማግኘት የቻልኩት። ከዛ በኋላ ሰባተኛ ክፍል ከሰከንድ ጀምሮ ስምንተኛ ክፍልም አማርኛ መምህራችን እንደዚህ ግጥም ነገሮችን ያበረታታ ነበረ። ግጥም እንድንጽፍ ያበረታታናል፣ ያይልናል፣ ምናምን እንደ assignment ይሰጠናል እና በዛ ነው እያዳበርኩኝ እያዳበርኩኝ የመጣሁት። ቤት ውስጥም ሁለቱም እንደነገርኩሽ ገጣሚዎች ናቸውና ሁለቱም ገጣሚዎች ስለሆኑ የእነሱን እያየው ፈለጋቸውን እየተከተልኩ እነሱም እያረሙልኝ በዛ ነው እያሳደግኩኝ እያሳደግኩ የመጣው። በብዛት ግጥሞቼን ቤተክርስቲያን ውስጥ ነው ያቀረብኳቸውና church የእንትን የበዓል ላይ የአመታዊ የልጆች በዓል ላይ ነውና ልጅ እያለሁኝ እዛው ሰባተኛ ክፍል እንደነገርኩሽ እያለሁና መድረክ መውጣት በጣም ነበር የፈራሁት። እና ያው እዛው ቤተሰብ ውስጥ ከጓደኞቼ ጋር ቤተሰቦቼን ሰብስቤ ግጥሞቼን እንዲሰሙኝም አደርግ ነበር። ግን የመጀመሪያ ቀን ያው ያለመድኩት ሰው ያለመድኩት ፊት ስለነበረ በጣም ፈርቼ ነበረ። መድረክ ላይም ለመውጣት ተቸግሬ ነበርና እናትና አባቴም መጥተው ከጀርባ እንትና ብለውኝ አበረታተውኝ ስሜቴን ሰብስቤ ሀሳቤን ሰብስቤ እንደወጣ አድርገውኝ እና ያቺን ፍርሃቴን አልረሳውም። የጠፋ ሴትነት። የወንዱ እረዳት ሀምሳለ እግዚአብሔር ከግራ ጎን አጥንት ተወስዳ ስትፈጠር ለሱ ውበት እንድትሆን ከጎደለው ገብታ ብርሃን ልትሆነው ለድቅድቁ ማታ ማጣቱን ልታጣ ማግኘቱ ሊያድላት በሀዘኑ አልቅሳ ደስታውም ሊያፈካት ነበር ገና ያኔ መፈጠሯ ውሉ ሙላቱ ልትሆን በጎደለው ሁሉ። አሁን ግን ሴትነትም ወዙን ፈሩን ለቀቀና እንኳን ውበት ልትሆን ከጎደለው ገብታ እንኳንስ ልትገባ ከጎደለ ቤቱ ማጣትማ ይጣኝ ብላ እመቤቲቱ ፍቅር ላጣ ልቧ ገንዘብን ልትሞላ ባዶነት ባዶ ይቅር አለች አሉ ስትሄድ ጎጆዋንም ጥላ። ይህንንም ያየች ትልቋ እናቴ በዘመኑ ሴቶች መሀል መታየቴ ቢጸጽት ቢያነዳት ላትመልሰው ነገር ነይ ልጄ አለችኝ ልንገርሽ ቁም ነገር ብትፈጠሪ እንኳን በእንዲህ አይነቱ ዘመን ለገቢ አታርጊው ቆንጆ ሴት መሆንን ውበትም ያረጃል ደምግባትም ከንቱ ቻይ ልብን ያድልሽ አትሁኝ እንደ ሴቱ።
ግጥም ለኔ የውስጤን ስሜት አውጥቼ የምገልጽበት ነው። በአንድ ነገር የተሰማኝን ነገር፣ ውስጤን የነካኝን ነገር ለሚያነበው ሰው እንዲካፈለኝ ስሜቴን አውጥቼ የምገልጽበት መንገድ ነው። ግጥም በብዛት ምጽፈው እንትን ለስለስ ያሉ ሙዚቃዎችን እየሰማሁኝ ጸጥ ያለ ማንም የማይኖርበት ቦታ መጻፍ ያስደስተኛል። በተለይም ማታ አካባቢ ነው ግጥሞቼን የምጽፈው። ቤተሰቦቼ ከተኙ በኋላ ነው ግጥሞቼን በአብዛኛው የምጽፈው እና ጸጥ ያለ ቦታ ይመቸኛል ግጥሞችን ለመጻፍ። Specific አድርጌ አንድ ነገር ላይ ብቻ አልጽፍም። ነገር ግን በአብዛኛው ስለ ሀገር ስለሚታየው ሀገራችን ያለችበትን ሁኔታ እያሳየው እጽፍበታለሁ እና ደግሞ ያለም ህዝቦቿ ያሉበትን ሁኔታዎች አሁን እንዳነበብኩት ግጥምም ሴትነት ያለውን ቦታ አይቼ በፊት ከምሰማቸውና አሁን ካየሁት ነገር አንጻር እጽፋለሁ እና በቤተ ክርስቲያን ግጥሞችንም እጽፋለሁ። ስነ ጽሁፍም ስሰራ አሁን ደግሞ በማገለግልበትም ጊዜ የቤተ ክርስቲያን ግጥሞችንም እጽፋለሁ። ከድሮ ጀምሮ የመጣ ልምድ ስለሆነ ጥናቶችን library ምናምን ሄጄ ነው ማጠናው። ግን ይሄኛውን ጊዜ አላስነካም። ያው እንትን ማቆምም ስለማልፈልግ ስሜቴን የምገልጽበትን መንገድ ስለሆነ ያው እኔ እንትን መጽሐፍ ለማሳተም ወይ እንትን ለመታየት specific አድርጌ ሳይሆን ያው ስሜቴን ማካፍልበት መንገድ ነውና ስጽፍ እንትን ያ ይረዳኛል የሚል ሀሳብ ስላለኝ እሱን ሰዓት ማስነካት አልፈልግም። እንትን ሌሊት ሌሊት ምን ተነስቼ የምጽፈውን ምናምን ማስነካት አልፈልግም። ግን ያው ለትምህርቴም የራሱ ማነብበትን ሰዓት መድቤ ስለሆነ ያን ያህል እንትን እየተጋጩ አልተቸገርኩኝም። ዝምታ ዝም ይበል፣ በጥልቅ መጎዳት፣ በልብ መሰበር፣ በደቀቀ ስሜት፣ በብዙ መማረር፣ በታቆረ ጩኸት፣ በታፈነ እምባ፣ በነጠፈ አቅም እቤቴ ስገባ እንዴት ድምፄ ይገታ፣ እንዴትስ ልታለል፣ ዝምታ እራሱ ብቻውን ዝም ይበል። ይሰማልኝ እንጂ በአገር በመንደሩ የታፈነው ድምፄ የህመሜ ጣሩ፣ ጩኸቴ ያስተጋባ ማንስ ሊከለክል፣ ዝምታ እራሱ አሁንም ዝም ይበል። አቤት ያለም ካለ ይግባ እንጂ ከቤቴ፣ መሰበሬን ይየው ከልብ ከውስጠቴ፣ መታመሜን ያንብብ ካረጀው ፊቴ ላይ፣ እምባ ከነጠፈው ደረቁ አይኔ ላይ። ጮኻለው አሁንም ማንስ ሊከለክል፣ ዝምታ እራሱ ዘላለም ዝም ይበል። እኔ ግን ልግለጸው ቃላቴን በማጉላት፣ ስለ ደማው ልቤ ስለ ሳቄ ጽልመት፣ ልናገረው እንጂ ለምን ጸጥ ልበል፣ ዝምታ እራሱ ብቻውን ዝም ይበል። ሁለት ሴት ገጣሚዎች አሉ በጣም የምወዳቸው፣ ህሊና ደሳለኝና ሜሮን ጌትነት እና ግጥሞቻቸውን በጣም ነው የማየው። ህሊና ደሳለኝ የምትጠቀማቸው ቃላቶች ውስጠ ወይራ ናቸው። በጣም ግጥሞቿን አቅም ሰጥተውታል እና ብታነብበትም መንገድ የተለየ ነው እና የእሷን በጣም እወዳለሁ። ሜሮን ጌትነትም የቆየች ገጣሚ ናትና እሷ የምትጽፋቸውን ነገሮች የምትረዳበት መንገድ፣ በግጥሞቿ ውስጥ ስትገልጽ የምትገልጽበት መንገድ በጣም ነው ደስ የሚለኝና ሁለቱ ለእኔ እንደ role model ኦቼ ናቸው። ብዙ ጊዜ ቤተሰቦቼ ናቸው እንደነገርኩሽ ገጣሚዎች ናቸው። አባቴም በስራ አጋጣሚም በተለያዩ መድረኮች ላይ አቅርቧል እና ለእሱ አሳየዋለሁ፣ ለጓደኛዬ ማሳያታለሁ፣ ለብዙ ሀረግ ለእሷ ማሳያታለሁ፣ ለእናትና ለአባቴ እነሱ የቆየ ልምድ አላቸው። በስራ ምክንያት በምናምን አሁን አሁን እንደ ድሮ ትኩረት ሰጥተው አይጽፉትም እንጂ በፊት ላይ በጣም ልምድ ነበራቸው። እንደነገርኩሽ እኔም እነሱን እያየሁ የእነሱን ፈለግ ነው የተከተልኩትና በብዛት እነሱም እናቴ በተለይ መጽሐፍ ማንበብ በጣም ስለምትወድ ብዙ መጽሐፍትን አንብባለች እና ቃላቶችን ታውቃለች። ለዛ ወደ እሷና ወደ አባቴ ነው የማቀርበው። ከዛ ወደ ብዙ ሀረግ። አመድ አፋሽ ሰርክ እንዳልታረሰች እንዳልተቆረሰች፣ ዘር እንዳላፈራች ሰው እንዳልመገበች፣ እንዳልተኖረባት እንዳልተወደደች፣ ምነው ይቺ ምድር አመድ አፋሽ ሆነች። ድርቁን ተቋቁማ ውሃ እንዳላቆረች፣ በሰው ልጆችም ሀብት እንዳልተበጃጀች፣ የመሬት መንቀጥቀጥ መሸርሸርን ችላ፣ የደኖች መጨፍጨፍ ቃጠሎን ተቋቁማ፣ ምላሽም ሳትሰጥ ፍቅራችንን ብላ፣ መሞቻችን ይቅር ስትል ሁሉን ጥላ፣ የሆነባትን ግፍ ችላ እንዳልኖረች፣ ለፌሽታችን ስትል ተመልጣ እንዳልቀረች፣ ለምን የደም ምድር ትሁን አኬልዳማ፣ እንዴት አመድ አፋሽ ትሁን ሁሉን ችላ። አይ አይ ይቺ ምድር እምባዋ ያጠባት፣ የልጆቿ አስክሬን በውስጧ ተሞልተው በደም ያሰከሯት፣ በአንድ ተጨብጭቦ ያረሰባት ሁላ፣ በጨበጠው ሞፈር በደገፈው ዱላ፣ እርስ በርስ ሲጫረስ እርስ በርስ ሲባላ፣ በፍቅር ያየሽው ሰው በጭካኔ ዱላ ሲገዳደል ስታይ በሀዘን ብዛት እንደተጠፈረች፣ ያሳዝናል ምድሬ አመድ አፋሽ ሆነች።
ግጥም ቻናል አለና ቴሌግራም ላይ ውድድሮች አሉ። አንድ ሁለት ጊዜ ተወዳድሬ ሁለተኛ ወጥቼበታለሁ እና እንደዛ እንደዛ አይነት እንትኖች ላይ ግጥሞቼን አቀርባለሁ። እዛ ገጣሚያንም ስላሉ እነሱም እንደኔ ጀማሪ ቢሆኑም ከኔ የተሻለ መድረኮች አጋጥሟቸዋል። ለዛ እነሱ ጋር እንትን እያደረኩ ውድድሮች አሉ ምናምን እዛ አሳያለሁ። ከዚህ በኋላ ያው ከአሁኑ በተሻለ ጽፌ በቃ እንትን በመጽሐፍትን በማንበብ ቃላቶችን ምናምን የእንትን ለግጥሙ አቅም የሚሰጡ ቃላቶች አሉና መጽሐፍትንም በማንበብ ራሴንም በማደራጀት የተሻለ ግጥም ጽፌ እንዳሁኑ አጋጣሚ ሳገኝ መድረኮችንም ሳገኝ ለሕዝቡ የተሻለ ነገር አቀርባለሁ፣ የሚበቃ ነገር አቀርባለሁ ብዬ አስባለሁ። ግጥሞችን እንደነገርኩሽ ቃላት ጠንከር ጠንከር ያሉ ቃላት ለግጥሙ ውበት ይሰጡታልና ያንን ያህል አቅም ይዤ ጽፌ ይገኛሉ ብዬ አስባለሁ። መድረክ ከማግኘት አንጻር ያው እኔም ያን ያህል ሰፊ መድረክ ይገኛል ብዬ አላስብም። በትምህርት ቤት በሚኒ ሚዲያዎች ላይም ስናቀርብ ሌሎችም ሲያቀርቡ ያን ያህል መጥቶ ትኩረት የሰጠ እና ይዞ ሄዶ የዛን ሰው አቋም የዛን ሰው አቅም ያሳየ ሰው ያ እስከዚህም አጋጥሞኝ አቅምና እውነትም አዋሳ ከተማ ላይ ያን ያህል እድል ተከፍቷል ብዬ አላስብም። እኔ ለጀማሪ ገጣሚያን ያስቸግራል። ለወጣቶች ማለት የምፈልገው በመጀመሪያ ደረጃ ራስን መሆን ይቀድማል ብዬ አስባለሁ። ምክንያቱም በማህበራዊ ሚዲያ ብዙ የሚተላለፉ ነገሮች አሉ። ቅርባችን በተለይ ለኢንተርኔት የአሁኑ ትውልድ ለኢንተርኔት ለማህበራዊ ሚዲያ ቅርብ ነውና የሚተላለፉ ነገሮች አሉ። በዛ ላይም ሰው የራሱን እይታ ነው የሚያስተላልፈውና በዛ ነገር ተጽዕኖ ደርሶብን ለዛ ነገር ተገዢ ከምንሆን ራሳችንን አውቀን ራሳችንን መግዛት ችለን ጸጋችንን ፈልገን የራሳችን ነገር ብንሰራ ይሻላል። በሰው ንግግሮች ተጽዕኖ እስከምንገባ ራሳችንን ማግኘት ይቀድማል ብዬ አስባለሁ። ሰውነትን አጡ ስንፈጠር ያኔ ከትልቁ ጌታ ወንድና ሴት ሲለን ምን ሳያመነታ አስቦልን ነበር የተዋበን ሕይወት በሰናዩ ዓለም እንድንሰፍርለት። ግና አምላከ ፍጥረታት ይህንን ሲያስብልን ከገነት ሊያኑረን ጸጋ እንደለበስን ሰው ሁን የተባለ የአፈር ተገማች ከአምላክ ቤት ላይ የጎደለን ሊዋጅ የታደለው በዝቶ ሞልቶ ተንሰራፍቶ ሳለ ሊያሳስተው እባብ ከተፋለ መሬት ተጎትቶ ከተሸለመው መስክ ከለምለም ጎዳና የጎደለ ሳይኖር ራሱ አሰበና አምላክ ሁኑ አለ ሰው መሆን ሳይችሉ የመኖር ሕግ ጭራሽ ምንም ሳያሰሉ። የተሰጠውን ነገር ያላስተዋለው ሰው የጎደለ ነገር እንዳለ ቢመስለው ሰው መሆን ሳይችል እንደ ሰው ተፈጥሮ ትእዛዝ ሳያከብር የሕይወት መና ቀርቶ የአምላክን እውቀት ጥበብ ከጀለና ሰውነትን አጣ ጌትነቱ ቀረና። ማመስገን የምፈልገው በመጀመሪያ እግዚአብሔርን ማመስገን እፈልጋለሁ። በእንትን ይሄንንም ጸጋ የሰጠኝ እንዳሳድግም የረዳኝ በእያንዳንዱ ጉዞዬ ላይ የእሱ በጎ ፈቃድ ስላልተለየኝ አምላኬን እግዚአብሔርን በመጀመሪያ ማመስገን እፈልጋለሁ። እና ቤተሰቦቼም ግጥም ስጽፍ እጄን ይዘው ያስተማሩኝን በእያንዳንዱ የግጥሞቼ እንትን ሳይበሳጩ በስህተቴም ሳይነቅፉኝ ደግፈው ታግሰው ለዚህ እንድበቃ ስላደረጉኝ እናቴን ሸዋዬ ደመቀና አባቴን ደግፌ ጉንጉማን ማመስገን እፈልጋለሁ። እና ጓደኞቼን ብዙ ሀረግን ማመስገን እፈልጋለሁ። በግጥሙ እሷም አግዛኛለች። እና ጓደኞቼን ዲቦራ ስምኦንን በጣም ማመስገን እፈልጋለሁ።